በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባረካችሁ። የሰማይ ባለ ሀገሮች የቅዱሳን ቤተሰቦች እግዚአብሔር ልጆቼ ብሎ የጠራችሁ ወራሾች ከዚህ ዓለም ጥፋት ከሞት ዓለም ያመለጣችሁ በመስቀሉ ሥራ ከሲኦል ወጥታችሁ ወደ ክብር የተሸጋገራችሁ እግዚአብሔር በተመረቀልን መንገድ የምትሄዱ የምንሄድ ሁላችሁ ቤተሰቦቼ እንደምን ቆያችሁ? ይህን ሰዓትና ይህን ጊዜ ሰጠን አምላካችን ስሙ ብሩክ ምስጉን ይሁን። እሱ ቸርነቱ ብዙ ነው። እሱ ምሕረቱ ብዙ ነው። ይቅርታው ብዙ ነው። ስጦታውም ብዙ ነው። በየዕለቱ ቸርነቱን እናመሰግናለን። ቤተሰቦቼ ባለፈው ጊዜ እያንዳንዳችን የምንችል ሰዎች ቤተሰቦችን፣ ድሆችን እንድንረዳ እንድናግዝ አንዳንድ ቤተሰቦች ከነአድራሻቸው ሰጣችኋለሁ ብዬ ብዙ ቤተሰቦች ወደ 80 የሚሆኑ ቤተሰቦችን የምትረዱ 80 ሰዎች ተገኝታችኋል። እናንተ በቋሚነት አንድን ቤተሰብ ትደግፋላችሁ። ይሄ በጣም ትልቅ ስራ ነው። አንድ ቤተሰብ መደገፍ ማለት አንድ ትውልድ ማዳን ማለት ነው እና እግዚአብሔር የሰጠን እግዚአብሔር በእውነት መርቆ የሰጠን ባርኮ የሰጠን ትልቅ ስራ ነው። ማንም ሰው በስጋዬ ሊሰራ አይችልም። ማንም ሰው ያልተዛመደውን ባዕዳውን ሰው እንደ ዘመድ እንደ ወገን ደግፎ ለልጆቹ ትምህርት ቤት እያስተማረ ለባልቴቷ የምትበላው እንጀራ የሚሰፍርላት ማንም የለም። እግዚአብሔር ሲረዳ ብቻ ነው። ዮሴፍ በግብፅ ሀገር እግዚአብሔር ስለረዳው ነው ለአሕዛብና ለወንድሞቹ እንጀራ ሰፋሪ ያደረገው። ይሄ ክብር ነው። ከሚቀበለው ይልቅ የሚሰጠው ዮሴፍ የከበረ ነው። እግዚአብሔር ከእሱ ጋር መሆኑ ምስክር ነው። እናንተም ድሆችን ለመርዳት የተባበራችሁና ያን ቤተሰብ በቋሚነት እየረዳችሁ ያላችሁ እግዚአብሔር ዘራችሁን ይባርክ። በእውነት በእውነት እግዚአብሔር በመልካም ያስባችሁ፣ አንድም ክፉ አይንካችሁ። በእውነት እግዚአብሔር የሰላም አምላክ በሰላሙና በጸጋው ቤታችሁን ይደግፍ። ቀላል ጊዜ አይደለም። ሰው እርዳታ የሚረዳው ሰዎችን የሚደግፈው ከሙላቱ አይደለም፣ ከጉድለቱ ነው። ትክክለኛ አማኝ ስላለው አይደለም የሚረዳው። ያቺ ባልቴት በጌታ ፊት ሁለት ነበራት። ከሁለቱ ገንዘብ አንዱን በመስጠቷ ኑሮዋን ሰጠች ብሎ ነው ያመሰግናት። ሰው ሲያምን ኑሮውን ነው የሚያካፍለው። ከምቾቱ ከትርፉ የሚሰጥ አለ፣ ግን የበለጠ ከኑሮ ደግሞ የሚያካፍል ነው። በተለይ አሁን በኮቪድ ምክንያት ብዙ ሀገሮች ዝግ ናቸው፣ ስራ የለም። ግን ያንን እያሰባችሁ ወደኋላ አላፈገፈጋችሁምና እግዚአብሔር ይባርካችሁ። አሁንም እንደዚህ አይነት ስራ መስራት የምትወዱ ብዙ አሉ። ብዙ ድሆች ቤተሰቦች እርዳታ የሚፈልጉ አሉ እና እነሱን እንደዚሁ አንዳንድ ቤተሰብ መርዳት ትችላላችሁ። ለአንድ ቤተሰብ እንደው በዓመት 15,000 ብር መስጠት ለኢትዮጵያ ለአንድ ድሃ በጣም ብዙ ገንዘብ ነው እና እናንተ የምትችሉ ከሆነ አንዳንድ ቤተሰብ እንዲሁ እናገናኛችኋለን። ከወንድሞቼ ጋር ከእህቶቼ ጋር ነው የፈለግን ድሆችን እያስተካከልን የምንረዳው። ብዙ ድሆች አሉ እርዳታ የሚፈልጉ አሁንም እና አሳውቁኝ። 0911 4380 ዋትሳፕ ወይም ቴሌግራም ላይ ነው የምታገኙኝ። ቀጥታ መደወል ትችላላችሁ። 0911 41380። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ የምንማረው የምንካፈለው አንዳንድ ሰዎች ምን አይነት ሀሳብ ይሰጣሉ ወይም ጥያቄ ይጠይቃሉ። በቃ ችግር መውጣት አልቻልኩም፣ ችግር ይከታተለኛል እና ሕይወቴን በሰላም ልመራ አልቻልኩም፣ በጣም ተጨንቄያለሁ ይላል። የብዙ ሰዎች መልእክት ነው። በተለይ ሰሞኑን በእጅ ስልኬ ላይ በቴሌግራምም በዋትሳፕም ይህንን የሚመሳሰሉ መልእክቶች ሲመጡልኝ ነበረና ሰዎች ሲጨንቃቸው ነው ይህን መልእክት የሚልኩት። ለምንድን ነው ከችግር ሰው የማይወጣው? ምክንያቱ ምንድን ነው? ይህንንስ ችግር ልንፈታው የምንችለው ወይም ደግሞ ከዚህ ችግርም ልናልፍ የምንችለው እንዴት ነው የሚለውን ነው ዛሬ የምንማረው ቤተሰቦቼ። እንግዲህ እንደምታውቁት በዚህ በስበት ሕግ የወረወራችሁት ነው የሚመለሰው አይደል? ወደ ላይ ለምሳሌ ወደ ላይ አበባ ብትወረውሩ አበባ ተመልሶ ይመጣል ወደ እናንተ። ድንጋይ ብትወረውሩ ያው ድንጋይ ተመልሶ እናንተን ይመታል።
ስለዚህ ሰዎች ብዙ ጊዜ ወደ እግዚአብሔርም ወደ ሕሊናቸውም የሚወረውሩት ሕይወታቸው ላይ ተጽዕኖ ያሳድራል፣ ያሳርፋል። መልካም የሚያስቡ መልካም በሕይወታቸው ይሞላል። እንደዚሁ ችግርን የሚያስቡ ደግሞ በተደጋጋሚ ችግር በዙሪያቸው ያደባል። አሁን የምንለው በተለይ ልናልፈው ልንወጣው ያልቻልነው ችግር መሰረታዊ ምንጩ ዘወትር ያን ችግር ማሰባችን ነው። ሁልጊዜ ስለዛ ማሰባችን ሐሳባችንን ስለሚቆጣጠረው ሐሳብ ደግሞ የሕይወትና የድርጊት ምንጭ ስለሆነ ችግሩ በዙሪያችን ይመጣል። ለምን መሰላችሁ? ተፈጥሮ በመሳሳብ ሕግ ውስጥ ነው የሚኖረው። እንደምታውቁት እኛን መሬት ትስበናለች አይደለ? መሬትን ፀሐይ ትስባታለች። ሁሉ ነገር በመሳሳብ ሕግ ነው የሚኖረው። መሳሳብ ባይኖር ሕይወት አይኖርም ነበር። ሐሳብም እንደዚሁ ሐሳብን ይስባል፣ ድርጊትን ሁኔታን ይስባል። ሁኔታም እንደዚሁ። ለምሳሌ ጌታ ኢየሱስ ክርስቶስ ወደ ሴት ያየ የተመኛትም አመነዘረ አይደል ያለን? ያ ወንድ እኮ ሄዶ አልጋ ላይ አልተኛም። ለምንድን ነው አመነዘረ የተባለው? ስላየ ስላደነቀ አይደለም። ወደ ሴት ያየና የተመኛት ሐሳቡን ያሰበ ስለዛ ሴት ከዚህ ሴት ጋር በወደቅኩ ካለ አመነዘረ። ለምን? ሐሳቡ ከሴት ጋር መውደቅ ስለሆነ ከሴት ጋር የመውደቅ ሁኔታ ይስባል መንፈሱ ማለት ነው። ስለዚህ ያ ሰው ከተወሰኑ ቀናት በኋላ እድል ካገኘ ከሴት ጋር ሊተኛና ሊያመነዝር ይችላል። ወደ ማመንዘር ይሄዳል። ሐሳብ ምንድን ነው የሚለው የእግዚአብሔር ቃል? ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ደግሞ ሞትን ታመጣለች ይላል። ምኞት ሐሳብ ነው። ሐሳብ ሁልጊዜም ቢሆን የትኛውም ድርጊት ጥንስስ ነው፣ መጀመሪያ ነው፣ እርሾ ነው። ስለዚህ ያንን ሐሳብ ያንን ነገር ስንመኘው የምንመኘውን ነገር እናገኘዋለን። ምኞት ኃጢአትን ታመጣዋለች፣ ትጎትተዋለች ማለት ነው። ስለዚህ ሐሳብ ሰዎች ላይ ሊሆን የሚገባውን እና ሊሆን የማይገባውንም የመሳብ ጉልበት እንዳለው ነው የሚያሳየን። ይሄ አዲስ ነገር ሊመስላችሁ ይችላል፣ ግን በሕይወታችን ውስጥ ትልቁ ነገር ይሄ ነው። ሰው ሐሳቡን፣ ልቡን፣ መንፈሱን መጠበቅ የሚገባው ለዚህ ነው። ልጄ ሆይ ልብህን ጠብቅ የሕይወት መውጫ ናትና ይላል ጠቢቡ ሰሎሞን። ለምንድን ነው ልብ የሕይወት መውጫ የተባለው? በልባችን የምናስበው ሐሳብ በአጠቃላይ ሕይወታችን ላይ የሚያሳድረው ተጽዕኖ ከባድ ስለሆነ ነው። መልካም የሚያስቡ ሰዎች ሕይወታቸው በመልካም ይከበባል። ዕለት ዕለት ክፉ የሚያስቡ ሰዎች ደግሞ በሕይወታቸው ክፉ ይከባቸዋል። እኛ ሰዎች በብዙ ነገር ውስጥ እንጠቃለን። ለምሳሌ የተበላሸ የትዳር ታሪክ ይኖረናል። አይሆኑ ቅጣት የቀጣን የትዳር ጓደኛ ይኖረናል። ከርታን ሄደች ሚስት ትኖረናለች። የአክስት ልጅ፣ አጎት ልጅ፣ ዘመዳ ዘመድ ልብ የሚሰብር ስራ ሰርቶን ሄዶ ይሆናል። ያመንነው ሰው መጥፎ ስራ ሰርቶን ይሆናል። ያፈቀርነው ሰው። እነዚህ ሁሉ ነገሮች በሕይወታችን ጠባሳ አሳልፈዋል። እንደዚሁም ደግሞ በቃ ኑሮ አልሞላ ያለን እንሰራለን፣ ገንዘባችንን ለቤተሰብ እንልካለን፣ እንሰራለን፣ ሕይወት ጠብ አይልም። በራሱ ይሄ የሚረብሸን ትናንትና ደግሞ የሚያሰቃይ ቤተሰብ ያሳደገን የትናንትናውን ታሪካችንን ስናስበው እንባችን በዓይናችን የሚሞላብን ብዙ ሰዎች አለን። በአጠቃላይ ምንድነው እናቴ ትል የነበረው? እናቴ አፈር በልቼ ነው ያደግኩት ትላለች። አፈር በልቶ ያደገ ሰው ይኖራል። በሕይወቱ በቤተሰቦቹ ባለፈበት ሕይወት መንገድ በጣም ተጎድቶ ወይም ደግሞ በጣም ተሰቃይቶ ያደገ ሰው ይኖራል። እነዚህ ነገሮች ደጋግመው ለመታሰብ ቅርብ ናቸው። በሕይወታችን ላይ የሚደርሱ ጠባሳዎች፣ ሐዘኖች፣ ችግሮች ልክ እንደ ጀልባ ተሸክመውን ይዘውን ይሄዳሉ። ፊት ከሰጠናቸው አይለቁንም። ስለዚህ ብዙ ጊዜ እኔ ብቸኛ ነኝ፣ የሰው ነገር በቃኝ፣ እንደዚህ አይሆንኩኝ የሚሉ ጥቃቅሶችን እንወዳለን።
የብቸኝነት ዜማዎች ያስደስቱናል። የመጠቃት የመጎዳት እንጉርጉሮዎች ይማርኩናል። ምክንያቱም ልባችን ውስጥ ያለውን ሀሳብ ያስታውሰናል። ሰዎች ጋር ስንገናኝ በአብዛኛው የምናወራው ስለ ጉዳታችን ነው፣ ስላሳለፍነው ችግር ነው፣ ወይ ስለመጣብን ችግር ነው። ተቀምጠን 90% እንደው 90% የምናወራው ስለገጠመን ችግር ነው። ታመንም ከሆነ ስለ ስቃያችን ነው የምናወራው፣ ስለ ህመማችን ነው። ስለዚህ ህመሙ አይለቀንም፣ ስቃዩ አይለቀንም። ሕፃናት ለምንድን ነው ቶሎ ብለው የሚያገግሙት ከበሽታ? በሽታቸውን ስለማያስቡ ነው። ልጆች ስለሆኑ ሁኔታ ላይ ብቻ ስለሚያተኩሩ ቶሎ ብለው ስቃያቸውን የሚያዳምጡ ስላይደሉ ቶሎ ይፈወሳሉ። ትልቅ ሰዎች ግን ቶሎ አይፈወሱም። ለምን? ሀሳባቸው ውስጥ ህመማቸው በሽታቸውን ተሸክመውት ይዞራሉ። ሲያወሩት ሲያውጁት በላያቸው ላይ እንዲህ ሆኜ ሲቆረጥመኝ ሲቆርጠኝ ሲወጋኝ እያለን የምንውለው። በአጠቃላይ የደረሰብንን ችግር ደጋግመን ደጋግመን እናውጀዋለን፣ እንናገረዋለን። እንዲቀለን እያለን ነው እኛ የምንለው፣ ግን ችግሩ እላያችንን እንደገና ይወርሰዋል። የምንናገረው በላያችን ላይ ይዘራል። ቅድም እንዳልኳችሁ ነው። መሬት ሰውን እንደምትስብ፣ መሬት በፀሐይ እንደምትሳብ በምናስበው ነገር እኛም እንሳባለን። ስለዚህ ሀሳባችን ያንን ክፉ መልሶ ወደኛ ይጠራዋል ማለት ነው። ለዚህ ነው ሀሳባችንን እንድንጠብቅ የእግዚአብሔር ቃል ቢያስተምረን፣ ልባችንን እንድንጠብቅ፣ ልባችን የህይወት መውጫ ስለሆነ። የእግዚአብሔር ቃል በምሳሌ 24:9 ላይ የስንፍና ሐሳብ ኃጢአት ነው ይላል። ሰው ስንፍናን ሲያስብ፣ ሁሌ ችግሩን ሲያስብ፣ ችግሩን በልቡ ተሸክሞታል ማለት ነው። እንግዲህ ብዙ ጊዜ ከችግር ልወጣ አልቻልኩም፣ ነገሮቹ አይሳኩልኝም፣ ይመላለስብኛል እና ተጨንቄያለሁ፣ ማረገው ነገር ጠፍቶኛል የምንል ሰዎች ሐሳባችንን በደንብ አድርገን ልንመረምር ይገባል። ምን እያሰብኩ ነው የምኖረው? ምንድን ነው የማስበው? አብዛኛው ሰዓቴ፣ ብዙ ሰዓቴ፣ የህይወቴ ሰዓት ምን በማሰብ ያልፋል? ከልቤ የሚወጣውስ ምንድን ነው የሚለውን ጥያቄ መጠየቅ ይገባል። አሁን የምንናገራችሁ ነገር ቀላል ነገር ሊመስለን ይችላል። እናቶቻችን ምን ይላሉ? በሀገራችን ተረት የፈሩት ይደርሳል፣ የጠሉት ይወርሳል ይላል። ለምንድን ነው የፈሩት የሚደርሰው? ያንን ሀሳብ ደጋግመን ስለምናስበው ነው። እዚህ ምንድን ነው ማድረግ የሚገባን ነው? እኛ ሰዎች ብዙ ነገሮቻችን ሚስጥር ነው። ተፈጥሮ እኛ ውስጥ ያስቀመጠው፣ እግዚአብሔር በእኛ ውስጥ ያስቀመጠው ብዙ ሚስጥር አለ፣ ያልተረዳ ነውና የማንረዳው ደግሞ የማናውቀውን ነገር ካወቅንበት ጊዜ ጀምሮ ቶሎ ብለን መስተካከል አለብን። ምክንያቱም በማናቀው ጥበብ ምክንያት ሕይወታችን ብዙ ተጎድቷል። ጥበብ ስላላገኘ ሕዝቤ እውቀት በማጣት ጠፍቷል አይደል የሚለን እና ሳናቀው የተጎዳንባቸው ብዙ ጊዜያቶች አሉ። አብዛኛው ጊዜ እስቲ አጠገባቸው ያለውን ሰው ተመልከቱ። የሚያማርር ሰው፣ የሆነ የሚያጉረመርም ሰው፣ ሁሌ ችግር የሚያወራ ሰው፣ ከአፉ በቃ ማመስገን የማይወጣ ማድነቅ የማያውቅ ሰው ምን አይነት ህይወት ነው ያለው? እስቲ በደንብ ይሁን እንዲሁ እንደተነጫነጨ፣ እንደጎደለበት፣ እንደተበሳጨ፣ እንደከፋው ነው የሚኖረው። ለምን? ከልቡ የሚወጣው ሐሳብ ህይወቱን ይቆጣጠረዋል። ልብህን ጠብቅ፣ የህይወት መውጫ ከሱ ነው አይደል የሚለው እግዚአብሔር ቃል። ነገር ግን በተቃራኒ ሲሆን ደግሞ አሁን መፍትሄው ተቃራኒው የሆነው መንገድ ነው። አንድ ሰው ምን ማድረግ እንዳለበት በሐሳቡ ላይ ቅዱስ ጳውሎስ የሚያስተምረውን እንመልከት እስቲ። ፊልጵስዩስ መልእክት ምዕራፍ 4 በቀረውስ ይላል ቁጥር 8 ላይ ወንድሞቼ ሆይ እውነተኛ የሆነውን ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ አስቡ ነው ያለው። ለምን? ሐሳብ ሕይወት ላይ ምን ያለ ተጽዕኖ እንዳለው ስለሚያውቅ ነው ሐዋርያው ጳውሎስ። አሁን በተቃራኒ ንዴትን የምናስብ ከሆነ፣ ቁጣን የምናስብ ከሆነ፣ በቀልን የምናስብ ከሆነ፣ መንፈግን የምናስብ ከሆነ፣ መከልከልን የምናስብ ከሆነ፣ አንዳንድ ሰው የመከልከል መንፈስ ያለበታል። የለም ይላችኋል። ባለጉዳይ ሆናችሁ ስትሄዱ ዛሬ ስራ የለም፣ ሰዓት አልቋል፣ አልችልም፣ ዛሬ አለቃ ወጥቷል። የየለም መንፈስ ያለባቸው ሰዎች፣ የየለም መንፈስ ድሃ ነው የሚያደርገው፣ ድሃ ያደርጋል። እና በውስጣቸው የሚያስቡትን ክፋት በንግግራቸው ይነግሯቸው፣ ያሳውቋቸዋል። እነዚህ ሰዎች በችግር የተሞላ ህይወት ነው ያላቸው። በተቃራኒው ደግሞ የሚያስቡትን ሰዎች ደግሞ ተመልከቱ። እውነተኛ የሆነውን ነገር ሁሉ የሚያስቡ፣ እውነተኛ ምንድን ነው? እግዚአብሔር ሰላም ነው፣ ማሰብ ያለብኝ ሰላም ነው። እግዚአብሔር ፍቅር ነው፣ ማሰብ ያለብኝ ፍቅር ነው። ለእኔ መልካም ነገር ነው ያለው፣ ስለ ራሴ መልካም ነገር ማሰብ አለብኝ። ሰው በመጀመሪያ ስለ ራሱ ጤነኛ ነገር ማሰብ ካልቻለ ስለ ማንም ጤነኛ ነገር ሊያስብ አይችልም። ሰው ከራሱ ጋር ሲጣላ በመጀመሪያ ቤት ውስጥ ነጭናጫ ነው የሚሆነው። በሚስቱ በልጆቹ ፊት ነጭናጫ ይሆናል። በባሏ ፊት ነጭናጫ ትሆናለች። ስለ ራሷ ጤነኛ ነገር ያላሰበች ሴት ቤቷን ነው የምትበጠበጠው በመጀመሪያ፣ ቀጥሎ ስራ ቦታዋን፣ በሄደችበት ቦታ በቃ መጣች ደግሞ የሚያሰኝ ባህሪ ከህይወቷ ይታያል። ለምን? ውስጧ ከማንነቷ ጋር ያልታረቀ ስለሆነ ነው። ራስን የሚቀበል እውነተኛውን ማንነቱን የሚቀበል ሰው ግን በእውነት ሰላማዊ ይሆናል። እና እውነተኛውን ነገር ሁሉ፣ ጭምትነት ያለበትን ዝግ ያለ መንፈስ ያለውን ሁሉ፣ ጽድቅ የሆነውን ነገር፣ በክርስቶስ የሆነውን ቅዱስ የሆነውን ሐሳብ ማሰብ አይምሮን ያረጋጋል። ጠዋት ተነስታችሁ መዝሙር ማዳመጥ፣ መጽሐፍ ቅዱስ ክፍሎችን ማንበብ፣ በምትችሉት አቅም ጸሎት መጸለይ፣ ከዛ መልካም ቀን መሆኑን ማወጅ፣ ደስ የሚል ፀሐዩን ማድነቅ፣ የጠራውን ሰማይ ማየት፣ ከመሬት አለመጀመር። መሬት ላይ እንቅፋት አለ፣ እሾክ አለ አይደል? ግን ሰማይ እያያችሁ መጀመር፣ ከከዋክብት መጀመር። አብርሃም ድንኳን ውስጥ ሆኖ እኮ ነው ወይኔ ማን ነው የሚወርሰኝ በቤቴ ኤሌዘር ነው ወራሼ ሲል የነበረው። እግዚአብሔር ግን ውጣ ነው ያለው፣ ወደ ሰማይ ተመልከት። ወደ ሰማይ ስትመለከቱ አይምሯችሁ ይከፈታል። ይህም ብሩህ ሰማይ ስትመለከቱ ትልቅ አምላክ መፍትሄ ያለው ችሎታ ያለው ማሰር መፍታት የሚችል መድኃኒት እንዳላችሁ ሲሰማችሁ ውስጣችሁ በብርሃን ይሞላል። ቀኑ ብሩክ ይሆናል። ጽድቅ የሆነውን ነገር ማሰብ፣ ንጹሕ የሆነውን ነገር ማሰብ፣ በማንም ላይ ተንኮል አለማሰብ። ሲነጋ ተንኮል የሚባል ነገር አይምሯችሁ ሲመጣ በኢየሱስ ክርስቶስ ስም እየተቃወማችሁ ከአይምሯችሁ ማስወገድ። ተንኮል ቴክኒካዊ ጥፋት ነው። ሰዎች ሰውን ለማጥፋት በስትራቴጂ የሚነድፉት ንድፍ ነው። እናንተ ውስጥ እንዲህ አይነት ምህንድስና እንዳይኖር ያጠፋናል። አይምሯችን ውስጥ ተንኮል ሲመጣ እፈሩ፣ እንፈር። ንጹሕ የሆነውን ነገር ማሰብ ያስፈልጋል። ለራስ ጤንነት ነው። ለክፉዎች ሰላም የላቸውም ካለ እግዚአብሔር ቃል ተንኮለኞች የሚገጥማቸው ሁሉ በብዛት ተንኮለኛ ሰው ነው የሚስቡት፣ ያንን ተንኮለኛ ሰው ነው። ሐሳባችን ሕይወታችን ላይ ተጽዕኖ አለው፣ ያሳድራል። የምናስበው እንስበዋለን። እምኑ የሆነውን ስታስቡ ደግሞ እንደዚሁ ንጹህ ንጹህ በቅንነት ማሰብ ነገር ፍቅር ይጠራል። መልካም የሆነውን ወሬ ደግሞ መስማት መልካም ለማሰብ ምንጭ ነው፣ ምንጭ ነው። አብዛኛውም ጊዜ ሰዎች የሚረበሹት በሚሰሙት ክፉ ነገር ነው። እስራኤል ግብፅ ሀገር እንመለስ፣ ሙሴ ጠላታችን ነው ሊያስገድለን ወጣ ያሉት ለምንድን ነው? ክፉ ወሬ ስለሰሙ ነው። መጥተው 10ሩ ሰላዮች ሰልዩ ተብለው ተልከው ይዘውት የመጡት ሪፖርት አሸበራቸው። ሀገሩ ጥሩ ነው፣ ግን ጦረኞች አሉበት፣ ቀስተኞች አሉበት፣ በፊታቸው እኛ እንደ እንጀራ ነን ይበሉናል ብለው ተስፋ የሚያስቆርጥ የሚያደክም ነገር ነገሯቸው። እስራኤል ኡኡ አሉ በምድረ በዳ፣ ኡኡ በቃ ኡኡ መልሱን ወደ ግብፅ ሀገር፣ ሙሴ ሊያስፈጀን አመጣ ብለው በእግዚአብሔርና በሙሴ ላይ የተነሱ፣ ከሰሙት ክፉ ወሬ ተነስተው ማለት ነው። መልካም ደግሞ ወሬ ስትሰሙ ትበረታላችሁ፣ ትሻገራላችሁ ወደፊት። ዛሬ ሰባኪውም ሳይቀር ክፉ ወሬ ማውራት ነው የሚወደው። ደግ ወሬ ካወራ ልክ ያልሆንክ ነው የሚመስለው።
በፍጹም ግን ልክ አይደለም። ክፉ ወሬ መልካም ያልሆነ ህይወት እንዲገጥምህ ምክንያት ይሆናል። ችግር እንዲመለስብህ እንዲመላለስብህ ያደርጋል። በጎ የሆነውን ወሬ ወይም መልካም የሆነውን ወሬ በጎነትም ቢሆን ምስጋናም ቢሆን ምስጋና ምስጋና ብዙ ምስጋና ለእግዚአብሔር ማምጣት፣ በተሰጠ ነገር ማድነቅ፣ ማመስገን፣ ሰውም ማመስገን፣ ቤተሰብህን ማመስገን፣ ጓደኞችን ማመስገን። ማመስገን ጥቃት አይደለም፣ ውርደት አይደለም። ነጮች የተሻለ ባህል አላቸው። በዚህ እኛ እኮ ምንም ቢደረግልን እኮ ተመስገን አመሰግናለሁ አንልም፣ አይወጣም ካፋችን። እኔ መኪና ስነዳ ነው አንዳንዴ የማየውና ዜብራ የመንገደኞች ማለፊያ ቦታ ነው። ዜብራ ተቆማላችሁ ለማሳለፍ። የሚገርማችሁ ቆማችሁ ስታሳልፏቸው ሰዎች ገላምጧችሁ ነው የሚያልፉት። አንዳንዶቹ ፍጥነት ይዘው መጥተው ዜብራ ውስጥ ሲገቡ ቆማችሁ ስታሳልፋችሁ ቀስ ማለት ይጀምራሉ። መብቴ ነው ምን ታመጣለህ አይነት። ቆመህ እያሳለፍከው እንኳን አናዶ ነው የሚያልፈው። እንዲህ አይነት ማንነት ችግር አያጣውም። ህይወት ችግር ይሆንበታል። ምክንያቱም የሚያስበው ከመልካምና ከበጎነት ወጣ ያለ ምስጋና የሌለው ሲሆን ሰው ሐሳቡ ህይወቱን ይወርሰዋል። ተመስገን ማለት አድንቆ መሄድ ምንም ችግር የለውም። ምንም ምንም ችግር የለውም። ጠላትን ስራ ያፈርሳል። አንድ ጊዜ የሆነ ሀገር ጉባኤ ተጠርቼ ሄድኩኝ፣ ቆይቷል። እና እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና የሚለው መዝሙር የወጣበት ጊዜ ነበር። እና መዝሙሩን የተወሰነ ከፊል ሰው የጴንጤ ይመስለዋል፣ አይወደውም ነበር። እና ቤተክርስቲያን ውስጥ የነበሩት አለቃ የዚህ ሀሳብ ተካፋይ ናቸው። እና መዝሙሩ እንዳይዘመር ይከለክላሉ። ጉባኤ ላይ ደስ አይለኝም ይሄ መዝሙር እያሉ ያስከለክላሉ። እና አይወዱትም በአጠቃላይ። እና አጋጣሚ ደግሞ የማይወዱትን መዝሙር የሚዘምር ዘማሪ ሁኜ ሄድኩኝ እዛ ሀገር። እና አንድ ቀን ያው አርብ ነው ምን ጉባኤ የሚጀምረው፣ አርብ ቀን አጠገባቸው ተቀምጫለሁ፣ እሳቸው አጠገብ። ጉባኤው ተጀመረ እና ፕሮግራሙ እንትን አለ። መጨረሻ ላይ ተነስቼ እኔ አላቅም ምንም ስለማላቅ እንደ እግዚአብሔር ያለ የሚለው መዝሙር ስዘምር ሰው ተከልክሎ ስለቆየ መድረኩ ይሄ ግቢው ተናወጠ። በቃ በመዝሙር በጣም በሚያስገርም ሁኔታ ተናወጠ። እሳቸው ከኋላ ሆነው እስክሪብቶን ጠረጴዛው ላይ እየመቱ ቋ ቋ ቋ ቋ እያደረጉ ተቃውሟቸውን ይገልጣሉ። እኔ ደግሞ እየዘመሩ ነው፣ ደስ ብሏቸውን የመሰለኝ ምንም ነገር አላቅም፣ ምንም አላሉኝም። ከዛ ቁጭ አልኩ አጠገባቸው ይህች መዝሙሩ እንዳለቀ ተነስተው ጉባኤው መርቀው አድንቀው ምን ብለው የተናገሩት ነገር አጋጣሚ እዛ ጉባኤው ላይ በጣም ልብ የሚነካ ነገር ተናገሩ። አለቃው ተናግረው ጸሎት ጨርሰው እንደተቀመጡ አደነኳቸው። በቃ ንግግራቸውን ማለፍ አልቻልኩም። አባ የሚገርም ነገር እንዲህ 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 ያሉት ነገር በጣም አስገራሚ ነው፣ በጣም ምናምን ብዬ አደነኩት። ያን ሀሳባቸውን ያደነኩት ብልጦኛ አይደለም፣ በቅንነት በቃ አመሰግንኳቸው ባስተላለፉት መልእክት። ሰውየው ወዲያው እኔንና ያንን መዝሙር ወደዱት ማለት ነው። ማታ ጠሩኝና እንደ እግዚአብሔር ያለ ማንም የለም የሚል መዝሙር አናዘምርም ነበር፣ አንተን የመሰለ ዘማሪ ነው የዘመረው፣ ትቼዋለሁ ከዚህ በኋላ አሉ። ነፃነት ተሰጠ ማለት ነው። እና ይህንን ሀሳብ ያነሳሁላችሁ ለምንድን ነው? ስታመሰግኑ የማይናድ ነገር የለም። ግን ውዳሴ ከንቱ አይደለም መሆን ያለበት፣ የእውነት ከልብ ሰውንም በሰራው ነገር ባለው ማንነት፣ ቤተሰብንም ባለው ማንነት፣ እግዚአብሔርም ባለው ልክ በበዛለት ልክ ምስጋና ማቅረብ ተደጋጋሚ ችግሮች በሕይወታችን እንዳይመጡ ያደርጋል። ችግርን የመግፋት አቅም አለው እና በፍጹም አታስቡ። ትናንት የደረሰባችሁ ያልደረሰበት ሰው የለም። እናውራ ካልን የሚያስለቅስ ታሪክ እኔም ልነግራችሁ እችላለሁ። በጣም የሚያሳዝን ልብ የሚሰብር የህይወት መንገድ ያላለፈ ሰው የለም ከኔ ጀምሮ። ለምን ብለን ነው እሱ የምናስበው? ትልቅ አምላክ አለን፣ የመረቀልን መንገድ አለ፣ መንፈስ ቅዱስ አለን፣ መላእክት አጠገባችን አሉ፣ የቅዱሳን ቤተሰቦች። ለምን ብለን ነው እኛ ችግር የምናወራው? ከችግር መውጣት የምትፈልጉ ሰዎች ካላችሁ ከችግር ወሬ ራቁ። አንደበታችሁ በፍጹም ስለ ውድቀት አያውራ፣ ስለ ችግር አታስቡ።
መልካሙን አስቡ ጳውሎስ እንዳስተማረ አያችሁ። ምን ይላል መሰላችሁ? ምን ይላል መሰላችሁ ቤተሰቦች? ቁጥር 7 አይምሯችሁን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሐሳባችሁን ስትቆጣጠሩ የእግዚአብሔር ሰላም ከአይምሮ በላይ የሆነ ማለት ነው። እንዴት እንደሆነ የማታውቁት ሰላም ልባችሁን አይምሯችሁን ይቆጣጠርላችኋል። ከዛ ልብና አይምሮን ሲቆጣጠር ሲታጠር ፈሳሹ ንጹህ ይሆናል። የታተመች ፈሳሽ ትሆናለች አይምሯችን ማለት ነው። ታጥራለች። በእግዚአብሔር ቸርነት ክፉ አታስብም፣ ምንም አታስብም። ስለ ራሳችን እንኳን የሆነውን ነገር በቃ ሆነ አይደል ቶሎ ብሎ መርሳት ነው። ቶሎ ብሎ መርሳት። እኔ በቅርብ ጊዜ እናቴ እንዳጣው ታውቃላችሁ፣ ነግሬያችኋለሁ። በጣም የምወደውንም አባቴን አጥቻለሁ። ትልቅ እህቴንም አጥቻለሁ። እንግዲህ ከአንድ ቤተሰብ ሶስት ሰው ነው እና ሶስት ሰዎችን ስታጡ ከባድ ነው አይደል? ቤተሰብ ስጋ ነው። ሄዶ ስጋው መቃብር ውስጥ የሚተኛው ነፍሱ ወደ እግዚአብሔር የሚሄደው። በህይወት የተጠቀምኩበትን ነገር ልንገራችሁ። እግዚአብሔር በልጅነቴ ያስተማረኝ እንዴት እንደተባልኩት የማላውቀው ችግር ማውራት አልወድም እና የኔ ባህሪ ይቅርታ ስለ ራሴ በማውራቴ የኔ ባህሪ ነገርን ቅልል አድርጎ ማየት ነው። ምንም ነገር ይመጣል እና ከዛ ሐዘን ራሴን ያወጣሁት ስለ ቤተሰቦቼ ሞት ማሰብ ስላቆምኩ ነው። ቤተሰቦቼ ክርስቶስ ጋር ነው ያሉት፣ አልሞቱ፣ በቃ አለቀ። ሞተዋል የሚለውን ሐሳብ ከውስጥ ያስወገድኩ። ሞተዋል የሚለው ሐሳብ ጨለማ ሐሳብ ነው። ብዙ ሰው ሞተብኝ ባለው ሰው ሞቷል ራሱ። ሐዘን፣ የልብ ሐዘን እድሜ ያሳጥራል ይላል ጠቢቡ ሰለሞን። እድሜያቸውን ያሳጠሩ ብዙ ሰዎች አሉ በሞትባቸው ዘመዶቻቸው ምክንያት። ሞቱ እንጂ አረፉ ብለው ስላላሰቡ። አይምሯችን ውስጥ የምናስበው ሐሳብ ለመጽናናታችን፣ ለማረፋችን፣ ለመሻገራችን፣ ለመሞታችንም ጭምር ምክንያት መሆኑን ማወቅ አለብን እና ወደ ክርስቶስ ሄደዋል ብዬ ማሰቤ ጠንካራ ልብ እንዲኖረኝ፣ እንድጽናና፣ እንድበረታ አድርጎኛል። ይህንን እንግዲህ እንድትማሩ ነው የምነግራችሁ። እኔ በውስጤ የተገነዘብኩትን ነው የማሳያችሁ። ማንኛውም ችግር በቃ ቶሎ ያንን ችግር የመርሳት ስጦታ መድኃኒዓለም ስለሰጠኝ ሕይወቴን አይረብሽም። ግን ያ ማለት ምንድን ነው? እኛም ብንሆን እግዚአብሔር ለሁላችንም ያለው አንድ አምላክ ነው። ሁላችንን የሚረዳ አምላክ ነው። በሁላችን ሕይወት ውስጥ የሚያልፍ አምላክ ነው። አስተምሮናል። ከዚህ በኋላ ስለ ችግራችሁ እንዳታወሩ፣ even ለንስሐ አባታችንም ጭምር ማለት ነው። ለማንም ሰው መናገር የሚገባንን ድክመትና ኃጢአት መናገር ይኖርብን ይሆናል። ችግር ግን አታወሩ ለማንም። ችግር በማውራት ይቀለኛል ብላችሁ የምታስቡ ከሆነ ተሳስታችኋል። ከባድ ሸክም ነው ይዞባችሁ የሚመጣው ችግር። ማውራትና ማሰብ ተጎታች መኪና ማለት ነው። ከኋላው በጣም ብዙ ነገር ጭኖባችሁ ይመጣል። ያላችሁን ነገር እስኪ ጥሩ ነገር ደግሞ ተናገሩ። ደስ ብሎኛል ዛሬ እንዲህ ሆኖልኛል፣ እንዲህ ሆኖልኛል፣ እንዲህ ሆኖልኛል። አንድ ጊዜ መጽሐፍ ቅዱስ እንማራለን ተሰብስበንና እንደዚህ የምስጋናን ጉዳይ እየተነጋገርን ነበርና እስቲ ያላችሁን ነገር ዛሬ የተደረገላችሁን ነገር ተናገሩ። በቃ ትምህርቱ እሱ ይሁን ተባለና ዛሬ የሆነው ነገር ምንድን ነው? መሸ አልኳችሁ። በቃ መሸ። ጥቂት ሰዎች ነን። አንዱ እንዲህ ተደረገልኝ ተደረገልኝ፣ ይሄ ሆኖልኝ፣ ይሄ ሆኖልኝ፣ መሸ። በቃ ሰዓቱ ይሄ ብዙ ሆነ፣ የምናወራው ብዙ ሆነ ማለት ነው። እኛ ጥቂቶች ነን፣ ግን የምናወራው በጣም ብዙ ሆነ። ለካ ስለማንቆጥረው እንጂ የተደረገልን መልካም ነገር ነው የሚበልጠው። ስለዚህ እሱን እያሰባችሁ ማመስገን። አንዳንዴ ከረስታችሁት መጽሐፍ ጻፉት፣ ስልካችሁ ላይ ምን ጻፉት፣ የተደረገላችሁ መልካም ነገር። ግፊያ ነበር፣ ታክሲ ያገኘው፣ ባቡር ድንገት መንገድ ላይ ያገኘው፣ ስወጣ ልክ ስወጣ ፊት ለፊቴ ላይ ባቡር አገኘው፣ አልቸገረኝም። ደግሞ ስራ ቦታ ሲሄድ ደግሞ እንዲህ ተከፍቶ አገኘው፣ መብራት መጥቶ ነበር መጣልኝ፣ እንዲሆንልኝ፣ እንትና የሚባል ሰው ደወለልኝና ደስ የሚል ነገር ነገረኝ። የምንቀበለው መልካም ነገር ቀኑን ሙሉ በጣም ብዙ ነው። ግን ሰው ጥቁሯን ነጥብ ነው ብዙ ጊዜ የሚያየው። አንድ ጊዜ አስተማሪያችን ሰንበት ቤት ስንማር አንድ ነጭ ወረቀት አዘጋጀና ትንሽ point ነጥብ ጥቁር አድርጎ እስቲ ምን ይታያችኋል አለ። ሁላችንም እጃችንን አውጥተን ጥቁር አለን። ነጭ ወረቀት እኮ ነው። ከዛ መንፈስ ቅዱስ ወቀሰን። የዛን ቀን በዛ ሰባኪ ጥቁር የምታዩ ከሆነ ትጠቁራላችሁ፣ ሁልጊዜ ህይወታችሁ ይከስላል። ነጩ አይበልጥም። ይህ የሚያክል ወረቀት እያለ እንዴት ትንሽ ነጥብ ታያላችሁ? እኛ እንደዚህ ነን በቃ። ስለዚህ ችግር እንዲያርጎኝ እንዲያርጎኝ እንዲሆኖብኝ የምናስበው እሱ እንቅልፍ የለን፣ ስንገላበጥን የምናድረው። ስለዚህ ያው ጠዋት ችግራችን ቆሞ ይጠብቀናል። መጥቼልሃለሁ ያሰብከኝ፣ መጥቼልሃለሁ ስትጠራኝ ነበር ማታ መጣሁልህ ብሎ ደጅ ላይ ቆሞ ታገኘዋለህ። ችግር ስቀህ አመስግነህ ጸልየህ በቅንነት አስበህ ብትነሳ ደግሞ በር ላይ ቅንነት፣ ምስጋና፣ ስኬት፣ በረከት፣ መከናወን ደግሞ ይጠብቃል። ይሄ ነው የህይወት ህግ። የክርስቶስ ኢየሱስ ሰላም አእምሯችሁን ልባችሁን ይጠብቃል ይላል። ብዙ እንደተማርንበት ተስፋ አደርጋለሁ። ምን ተማራችሁ? እስቲ ሀሳባችሁን ጻፉ። ጸጋው ይደግፈን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።